ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን ወደ እናንተ ይዘንላችሁ የምንቀርበው እኔ ሀና ምክረና ቢኒያም ሱፋንን አብራችሁን ቆዩ።
ወደ መጀመሪያው መረጃችን ስናልፍ እምነት በሰላምና በፍትህ ላይ ያለው ሚና በሚል መሪ ቃል ከአዲስ አበባ የሃይማኖት ተቋማት ጉባኤ የቦሌ ክፍለ ከተማ የሃይማኖት ተቋማት ተወካዮች የመማርና የትውውቅ መድረክ አካሄዱ። በአዲስ አበባ ካቶሊካዊት ሰበካ የምዕመናን ሐዋርያዊ ተግባር ምክር ቤት ከአዲስ አበባ ሰበካ ፍትህና ሰላም ሐዋርያዊ አገልግሎት ቢሮ ጋር በመተባበር በአብሮነትና በፍትህ ግንባታ ዙሪያ በቦሌ ክፍለ ከተማ ከተውጣጡ የሃይማኖት ተቋማት ተወካዮች ጋር የመማርና የትውውቅ መድረክ አካሄዱ። የመርሃ ግብሩ መክፈቻ በሃይማኖት አባቶች በጸሎት የተጀመረ ሲሆን ክቡር አባ ጴጥሮስ በርጋ የአዲስ አበባ ካቶሊካዊት ሰበካ ሐዋርያ ማስተባበሪያ ጽሕፈት ቤት ኃላፊ የእንኳን ደህና መጣችሁ ንግግር ያደረጉ ሲሆን በንግግራቸውም ዘላቂ ሰላም የሰላም አምላክ ከሆነው ከኢየሱስ ክርስቶስ የሚገኝ መሆኑን ጠቅሰው ለመጪው ትውልድ ሰላማዊ ሀገር ለማስረከብ ሁላችንም ግዴታ አለብን ሲሉ ተናግረዋል። ክቡር መጋቢ ታምራት አበጋዝ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ በመርሃ ግብሩ የመክፈቻ ንግግር ያደረጉ ሲሆን በንግግራቸውም በሃይማኖቶች መካከል ያለው አብሮነትና መከባበር ከጥንት ጀምሮ በቤተ እምነቶች መካከል የነበረ መሆኑን ጠቅሰው የሃይማኖት አባቶች ከልዩነቶች ይልቅ አንድ በሚያደርጉ ጉዳዮች ላይ ትኩረት ማድረግ ያስፈልጋል። በተለይ በሀገራችን ሊነገሩ የሚገቡ ብዙ መልካም ነገሮች እያሉ ጎልተው እየታዩ ያለው አሉታዊ ነገር እየሆነ መጥቷል። ይህ መጥፎ ልምድ ሊስተካከል ይገባል ያሉት ዋና ጸሐፊ መጋቢ ታምራት የሃይማኖት ተቋማት በጎንና የሕዝቡን አብሮነት ሊያጎለብቱ በሚችሉ ጉዳዮች ላይ ትኩረት ሰጥተው ትውልዱን ሊቀርጹ ይገባል ብለዋል። መጋቢ ታምራት አበጋዝ የሰላም መድረኮችን ለማዘጋጀት ከተለመዱ አሰራሮች ወጣ በማለት ሁሉም የሃይማኖት ተቋማት በየተቋሞቻቸው እንዲህ አይነት ውይይት መድረኮች በማዘጋጀትና ሌሎችን በመጋበዝ የአብሮነትና የመተዋወቅ ስራ መስራት የሚቻልበትን ሁኔታ ተጠናክሮ እንዲቀጥል አሳስበዋል። መረጃውን ከሃይማኖት ተቋማት ጉባኤ ማህበራዊ ትስስር ገጽ ያገኘነው ነው።
በተያያዘም የኢትዮጵያ ሃይማኖት ተቋማት ጉባኤና የጤና ሚኒስቴር ከአዲስ አበባ የሃይማኖት ተቋማት ጉባኤ ጋር በመተባበር ሶስተኛውን ዙር የኮሮና ቫይረስ ወረርሽኝ ክትባት ለማስጀመር የሚረዳ ለሃይማኖት ተቋማት የግንዛቤ ማስጨበጫ መርሃ ግብር ተካሄደ። መርሃ ግብሩ ላይ መልእክት ያስተላለፉት የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ የኮሮና ቫይረስ ወረርሽኝ መከላከል ክትባት አሰጣጥ ሂደት የተሳካ እንዲሆን የሃይማኖት ተቋማት በግንባር ቀደምትነት ለህብረተሰቡ ግንዛቤ መፍጠር እንደሚገባቸው ገልጸዋል። የኮቪድ-19 ክትባት መውሰድ የሚከለክል ሃይማኖታዊ መሰረት እንደሌለ መጋቢ ታምራት ጠቁሞ የተሳሳተ ግንዛቤ ይዘው ህብረተሰቡን የሚያደናግሩ አካላትን መገሰጽ የሃይማኖት ተቋማት ኃላፊነት መሆኑን አመልክተዋል። መርሃ ግብሩ ላይ የኮቪድ-19 ወረርሽኝ መከላከል እና ሃይማኖታዊ አስተምህሮ የተመለከቱ ጽሁፎችን ቀርበዋል። መረጃውን ከሃይማኖት ተቋማት ጉባኤ ማህበራዊ ትስስር ገጽ ያገኘነው ነው።
የኢትዮጵያ ሃይማኖት ተቋማት ጉባኤ በአረብ ሀገራት ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን በሰላም ግንባታና ሀገራዊ ጉዳዮች ላይ ተሳትፏቸውን እንዲያጠናክሩ በአረቡ ዓለም የመጀመሪያውን ቅርንጫፍ በኳታር መክፈቱን አስታወቀ። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ እንደገለጹት ጉባኤው በሰላም ግንባታ፣ በአብሮነትና በመከባበር የጋራ እሴቶች ዙሪያ የተለያዩ ተግባራትን እያከናወነ ይገኛል። ለዚህም ሀገራዊና ተቋማዊ ጥንካሬ እንዲፈጠር ከማስቻል አንጻር ከኢትዮጵያ ውጭ አራተኛውን በአረቡ ዓለም የመጀመሪያ ቅርንጫፍ በኳታር ዶሃ ከፍቷል። ዶሃ በሚገኘው የኢትዮጵያ ኤምባሲ አዳራሽ የሁሉንም ቤተ እምነት ከወከሉ የሃይማኖት አባቶችና በኳታር የኢትዮጵያ አምባሳደር ፈይሰል አሊ በተገኙበት ሰፊ ውይይት ከተደረገ በኋላ በይፋ መከፈቱን ተናግረዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ከዚህ ቀደም በሰሜን አሜሪካ፣ ኬንያ፣ ሮም፣ ጣሊያን በጉባኤው ቅርንጫፍ ጽሕፈት ቤት መክፈቱ ይታወሳል ሲል ኢዜአ በዘገባው አመላክቷል።
በሰላም ሚኒስቴር ከመደወላቡ ዩኒቨርሲቲ ጋር በመተባበር ያዘጋጀውን የብሔራዊ ምክክር እድሎችና ፈተናዎች በሚል መሪ ሀሳብ የሰላም ኮንፈረንስ በባሌ ሮቤ ተካሄደ። ኮንፈረንሱ የብሔራዊ ምክክሩ እድሎችና ፈተናዎች በሚል መሪ ሀሳብ የተካሄደ ሲሆን አካታች ብሔራዊ ምክክርን ከማሳካት አንጻር ምሁራን ሚና ምን መሆን እንዳለበትና እድሎችን ፈተናዎችን ለመዳሰስ እድል የሚሰጡ ኮንፈረንስ መሆኑን ተመልክቷል። በኮንፈረንሱ ላይ ማህበራዊ ሀብቶቻችንን በሰላም እሴትና ለሀገር ግንባታ መጠናከር እንዲሁም ለብሔራዊ ምክክሩ በግብአትነት መዋል በሚገባቸው ሁኔታዎች ላይ ምክክር ያደርጋሉ ተብሎ ይጠበቃል። በኮንፈረንሱ ላይ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ጨምሮ ሌሎች የፌዴራልና ክልል ከፍተኛ የመንግስት ስራ ኃላፊዎች፣ ዩኒቨርሲቲ ምሁራንና ተጋባዥ እንግዶችን መሳተፋቸውን ከኢዜአ ያገኘነው መረጃ ያመለክታል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ተቋቁሞ ወደ ስራ መግባቱ ለአንዱ ተሟግቶ ሌላው ቡድን ተሸንፎ እንዲወጣ አይደለም ሲሉ የቀድሞ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር አምባሳደር ጥሩነህ ዜና አስታወቁ። አምባሳደር ጥሩነህ እንደገለጹት ሀገራዊ የምክክር ኮሚሽኑ የተቋቋመበት የራሱ የሆነ መርህ አለው።
በመሆኑም ኮሚሽኑ ለአንድ ቡድን ብቻ የሚሟገትና ሌላኛውን ቡድን ደግሞ ተሸንፎ እንዲወጣ የሚሰራ አይደለም። መድረኩ ሁሉም ወገን በጥሞና ተነጋግረውና ተደማምጦ ሁሉም ወገን በአሸናፊነት የሚወጣበት መድረክ ነው። ኢትዮጵያ ውስጥ ባሉ መሰረታዊ አገራዊ ጉዳዮች ዙሪያ ምክክር በማድረግ ብሔራዊ መግባባትን ለመፍጠር የሚያስችለውን ይህ ኮሚሽን ለሰብአዊ መብት መከበርም የራሱ የሆነ አስተዋጽኦ እንዳለው አምባሳደር ጥሩነህ ተናግረዋል። እርሳቸው እንዳሉት በመጀመሪያ የሰብአዊ መብት ጥሰት እንዲመጣ ካደረጉት ነገሮች ውስጥ አንዱ አለመከባበር፣ አለመተማመኑ፣ አለመግባባቱና አንዱ ሌላውን አለማዳመጡ ነው። ስለዚህ እነዚህ አይነት ችግሮች ለማስወገድ ውይይት ማድረጉ ዋና ጉዳይ ነው ብለዋል። መረጃውን ከኢትዮጵያ ፕሬስ ድርጅት ያገኘነው ነው። የተወደዳችሁ ተመልካቾቻችን፣ የጂኤምኤም ቲቪ ነው እየተከታተላችሁ የምትገኙት። የጂኤምኤም ቲቪ ባለፉት ሳምንታት እንግዲህ በአፋርና በአማራ ክልል ተንቀሳቅሶ አንዳንድ ዘገባዎችን ወደ እናንተ አድርሷል። እንግዲህ ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን የወንጌላውያን እርዳታ ለኢትዮጵያ መልሶ ግንባታ በሚል መሪ ቃል የተሰበሰበውን ከ6.5 ሚሊዮን ብር በላይ በአፋርና አማራ ክልል ለተፈናቀሉ ወገኖቻችን የበቆሎና የስንዴ ዱቄት በመግዛት ለተፈናቃዮች እርዳታውን በስፍራው በመገኘት አስረክበዋል። ሀና፣ እንግዲህ እርዳታውን ለማስረከብ ከቡድኑ ጋር ወደ አፋር ተጉዘሽ ነበረ። በአፋር የነበረሽ ቆይታ ምን ይመስላል?
እንግዲህ በአፋር የነበረን ቆይታ ተፈናቃዮች ያሉበት ከሰመራ 11 ኪሎ ሜትር ርቃ በምትገኘው በዱቢት ከተማ ነው። በዛ ያሉ የተፈናቃይ ቁጥር እንግዲህ 6380 ተፈናቃዮች፣ 6380 አባወራ ተፈናቃዮች አሉ ማለት ነው። ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን ዋሽንግተን ካሉ ቅዱሳን ያሰባሰቡትን በመያዝ እዚህ ሰመራ ድረስ በመገኘት፣ ያውም ደግሞ ተፈናቃዮች ያሉበት በጣም ሞቃታ የሆነ አካባቢ ነው። እዛ ድረስ በመገኘት ያሰባሰቡትን ዱቄት ለተፈናቃይ ወገኖቻችን አበርክተዋል ማለት ነው። በዛ ያሉትም ተፈናቃይ ወገኖቻችን በጣም እጅግ አድርገው አመስግነዋል። የኢትዮጵያ ዓለም አቀፍ ወንጌላዊት ቤተክርስቲያንን በዛ ያሉ ቅዱሳንም እጅግ አድርገው አመስግነዋል። ነገር ግን እየመጣ ያሉ እርዳታዎች፣ አሁንም እየመጡ ያሉ እርዳታዎች፣ ከዚህ በፊትም እየመጡ ያሉ እርዳታዎች እዛ ካሉ የተፈናቃይ ቁጥር ጋር ተመጣጣኝ ስላልሆነ በቂ እንዳልሆነ ገልጸውልናል። በዚህም አያይዘው የውሃ፣ የምግብና የሕክምና ችግር እንዳለ ገልጸዋል። በቀን ውስጥ አራት ህጻናት ህይወታቸው እንደሚያልፍም ነግረውናል ማለት ነው። በጣም የሚያሳዝን ሁኔታ ላይ ነው ያሉት። ስለዚህ የኢትዮጵያ ሕዝብ በሀገር ውስጥም በሀገር ውጭ ያሉ የኢትዮጵያ ሕዝብ አሁንም እጆቹን ወደኛ እንዲዘረጋ፣ ችግሮቻችን እንዲካፈል የሚለውን መልእክታቸውን አስተላልፈዋል ማለት ነው።
ምን ይደረግ እንትን ለማለት ነው። ግን ሁሉ ነገር መጨረሻ ላይ ተከናወነ። በጣም ደስ ብሎን ሁሉ ነገር በግሩም ሁኔታ ነው ያለቀው እና አቶ ታደሰ ደግሞ እኛ የሄድንበትን ያቺ ትንንሿን መኪና ምናምን ስምሪቱን እሱን ያዘጋጀልና በጣም punctual ነው። ታታታታ አድርጎ እየደወለ ሄዶላችኋል ምናምን ምናምን እያለ ነው ሁሉን ነገር ያሳካልን። አመስግኑልን ሾፌሮቹን፣ እኛንም ያደረሰ ልጅ ጥሩ አድርጎ፣ እውነቴን ነው፣ ሲነዳም ተጠንቅቆ ከዛ ኋላም የሚያስፈልገንን ነገር ሁሉ እንቁም ስንለው እየቆምን በጥሩ ሁኔታ ደርሰን ተመልሰናል። እግዚአብሔር ይስጥልን።
እንደገና አቶ ቴዎድሮስ እና እንዳለ የእርዳታ ማስተባበሪያ ኮሚሽን እና ምን አደጋ መከላከያ ትልቅ ነገር ነው ያደረጋችሁልን። እንደ ቀላል መውሰድ አንፈልግም። በጣም ትልቅ ነገር ማለት ገንዘብም ኖሮን ከፍለንም ሹፌርም መኪናም ብናረግ ብዙ ምስቅልቅል ሊኖር ይችል ነበረ። መንገድ ላይ አቁሞ ጎማ ፈነዳ፣ ብር ጨምር ነው፣ ብዙ አደጋ ነበር። ይሄ ከዚህ ሁሉ ነፃ ሆነ እንድናረግ የረዳችሁን በጣም እኔ ከመጠን በላይ ደስተኛ ነኝ። በጣም ነው የማመሰግነው። ስለዚህ አንተን ደግሞ team ኦች ሁሉ በቃ የዛ የአትላስ team ኦች በሙሉ በጣም ነው የማመሰግነው። ሁላችሁም ስላሳያችሁን አቀባበል፣ ስለረዳችሁን እርዳታ ጌታ አብዝቶ ይባርካችሁ። Thank you፣ በጣም ነው የምናመሰግነው እና በጣም አመሰግናለሁ። በአስተዳደሩም አንተም ደግሞ ስላደረግከው ነገር ነው ማመስገን እወዳለሁ። በአጠቃላይ ግን ለወደፊት እንድናደርገው ድፍረትን አግኝቻለሁ። ስለዚህ ያን ድፍረት እንድሰንቅ ያደረገኝ እዚህ እናንተ ያሳያችሁን ነገር ስለሆነ እንደገና አመሰግናለሁ።
እርስ በርስ ተያይዘን ተደጋግፈን ካልወጣን በስተቀር ያለንበት ሁኔታ እጅግ አሳሳቢ ነው። እናንተም ይሄን ነገር ተረድታችሁ ይህን ሁሉ መንገድ አቋርጣችሁ፣ ይህን ሁሉ ባህር አቋርጣችሁ እዚህ ሀገር ከመጣችሁ በኋላ ያለውን hassle ሁሉ፣ እንግዲህ ቅድም አቶ ይስ እንዳልከው ብዙ ነገር ነበር። ዋጋ ይጨምራል፣ ይቀንሳል፣ እሺ ይላል፣ እምቢ ይላል። ያ ሁሉ ነገር እንግዲህ በአሜሪካ ላይ ላይታሰብ ይችላል። Commitment commitment ነው፣ ቃል ቃል ነው። አደርጋለሁ ካለ ያደርጋል፣ አላደርግም ካለ አላደርግም ይላል። የእኛ ሀገር ነጋዴ እንደዚህ አይነት ያን እዛ ደረጃ መቼ እንደምንደርስ የሚያጓጓ ነገር አለው። ያን ሁሉ ነገር ችላችሁ ከዛ በኋላ ያን ሁሉ መንገድ በዛ በረሃ ሁላችሁም ሶስታችሁም የሄዳችሁበት፣ ሁለታችሁም የሄዳችሁበት ቦታ ከባድ ከባድ ቦታ ነው። የጸጥታ ችግር አለው።
ሰላሙ ሙሉ ለሙሉ secured ነው የሚባል አይደለም፣ ግን ለህዝባችን ያለንን እናድርስ ብላችሁ የሄዳችሁበት ነገር እጅግ እጅግ የሚያስመሰግናችሁ ነው። ስለዚህ ሁሉም ሰው የራሱን የራሱን ካደረገ፣ የራሱን ጠብ ጠብ ካደረገ እንደ ሀገር እንደ ህዝብ እቺ ሀገር ትቆማለች፣ እቺ ሀገር ትቀጥላለች ብለን እናስባለን።
ብሎኛል፣ ኮርቻለሁ በእኔ በኩል ባሉትና በእናንተም ደግሞ ላደረጋችሁት እግዚአብሔር ብድራቱን ይክፈላችሁ። ቀጣይም ደግሞ ሀገራችንን አይታችኋታል። እንግዲህ ይህን እዛ ካለው ህብረተሰብ ጋር በመነጋገር ያስፈልገዋል። አሁን ቴዲ ያለው ነው 5 ኪሎ ምን ያህል እንትን እንደሆነ፣ ቀጣይ ደግሞስ ምንድን ነው እና ብዙ ጥረት አለ፣ ግን እግዚአብሔር ይርዳል።
ህዝቡን ጠጋ ብሎ ስታይ አሁን እኛም የእኛ ሚና ምንድን ነው? የሚና ሚናችንን ለማሳየት ነው። ያን የምናነሳው ነገር፣ የምንናገረው፣ በሚዲያ የምናቀርበው ነገር ሄዶ የሰው ልብ ይነካል እና ያን ችግር እዛ ሄደን እኛ ሪፖርት ባናደርገው ሰውየው ቤቱን ዘግቶ ነው የሚያለቅሰው፣ የሚሞተው እና ብዙ የተቸገሩ ሰዎች አሉ። እናንተም ደግሞ ቅድም ፓስተር ቴዲ እየነገረኝ ነበረ። ያ የሰራሁትን ቪዲዮ አይታችሁታል። እዛም ለህዝብ ለማሳየት ሞክራችኋል። ህዝቡም ደግሞ አይቶታል እና በዛ ምክንያት የበለጠ ደግሞ ለመስጠት ወገኑን ለመርዳት ይነሳሳል። እናንተም ደግሞ ከዛ ተነስታችሁ ስትመጡ ማነው እዛ fundraise ስታደርጉ ጀምሮ live እናስተላልፍ ነበር እዚህ። ምክንያቱም እዚህም ያለው ሰው ከዛ መምጣት ብቻ ሳይሆን ኢትዮጵያዊም መርዳት አለበት የሚል ሀሳብ ስላለን አሜሪካ ያሉት እንዲህ እያደረጉ ነው የሚል fundraise ስታደርጉ live ስናስተላልፍ ነበረ። Fundraise ከተደረገ በኋላ ምን ያህል እንደተደረገም ሪፖርት አድርገናል። አሁንም በዚህ ዙር አሁን በዜና መልክ አቅርበነዋል። ብዙ ሰው ጋር ደርሷል፣ አሜሪካም ደርሷል። ምናልባት ከዛ ተደውሎላችሁ እንደሆነ አላውቅም። ይሄ የሚፈጥረው ነገር አለ። ምክንያቱም ህዝቡ እየተራበን አሁን ቅድም እንዳልከው 5 ኪሎ ተሰጣቸው፣ አሁን ነገ ጠዋት ደግሞ ምን ይበላል? እኛ ያየነው ነገር አሁን ምንድነው? በየቀኑ demand ኡ እየጨመረ ነው የሚመጣው። አሁን ይሄ የመጣ አለቀ አይደለም። በየቀኑ demand ኡ እየጨመረ ነው የሚመጣው። እርሻ አልታረሰም፣ ስራ አልተሰራም፣ ሰው ምንም ይሄን ያክል እንቅስቃሴ የለም። ስለዚህ በተለይ ችግሩ ወደፊት ቀናቶች በተቆጠሩ ቁጥር ችግሩ እየባሰ መምጣቱን በአይናችሁ ስላያችሁ እናንተም ደግሞ እንደገና ሌላ እርዳታ ለማድረግ ስለተዘጋጃችሁ እኛም ደግሞ ለዚህ አስተዋጽኦ ለማድረግ እግዚአብሔር እድሉን ስለሰጠን እናመሰግናለን።
አሁን አበባ ጉንጉን አድርገን በህዝቡ ሁኔታ ማመስገን ያለብን የቀኑ ኮከብ መሆን የነበረባችሁ እናንተ ናችሁ። Honestly speaking፣ ምክንያቱም 17,000 ኪሎ ሜትር አቋርጣችሁ በትንሹም ቢሆን fundraising ን አውቀዋለሁ እና የሰው ተፈልጎ ሀሳብ አስረድቶ ያውም በዚህ ሰዓት አውርተን ነበር ቢሮ ውስጥ ገንዘብ ይህን የሚያክል ገንዘብ መሰብሰብ በጣም ከባድ ነው። ብዙ ነገር አለ፣ አሉባልታ አለ፣ ወሬ አለ፣ ብዙ ነገር አለ። ያ ሁላ ነገር ተደርጎ መታችሁ ገንዘቡ ወዲያውኑ wire ተደርጎ ይህን ስራ ስትሰሩ እናንተም ጀርባ ላይ ያለውን ሸክም በጣም ከባድ ነው። ምን ያህል እዛም ያለው ሰው ደግሞ እናንተ ላይ ያለውና የእናንተንም ክብደት ነው ያየሁት። ምን ያህል ማህበረሰቡ እዛ ያለው community እናንተ ምን ያህል እንደሚያምናችሁ ከጀርባችሁ እንደሆነ ምን ያየሁት እና ስለዚህ የመጀመሪያው እኛ ነበረን ፕሮግራሙን የሚቀጥለው ላይ እናሻሽላለን። እንደው ባትመጡ እንኳን የሆነ ነገር እንልካለን በእርግጠኝነት።
ተባስባችሁ አስባችሁ ላደረጋችሁት ነገር እግዚአብሔር በነዛ ያችን ነገር ቀምሰው ባደሩ ሰዎች ስም ለእናንተም ብድሩን ይክፈላችሁ። እኔ መጨረሻ ነገር ምለው ምንድን ነው፣ የዛን ቀን እናንተ ያደረሳችሁት ዱቄት ጃራ ላይ በማግስቱ ነው የተከፋፈለው። ሰው የሚበላው ነገር አልነበረም። 20,000 ተፈናቃዮች እንደገና ተጨማሪ ገብተው ነበር። ምንም ነገር አልነበረም። አቶ ታዬን ምናልባት አግኝታችሁት እንደሆነ አላውቅም። የኛ ሰው እና ምንም ነገር የለም ምናምን እንደዚህ ተባለ። በቃ ይሄ ደርሷል ሲባል እነሱ ራሱ ልክ እንደው ከሰማይ እየወረደ ነው የመሰላቸው እና immediately በማግስቱ 5 5 ኪሎ ለየ family ተከፋፈለ። ሰው ይሄን ሳምንት እሱ ነው እየተመገበ ያለው እኛ እስክንደርስ ድረስ ማለት ነው። እና ትንሽ የሚባል ነገር የለውም። ያደረጋችሁት ነገር በጣም በጣም ትልቅ ነው እና ይህንን የሚይዛችሁ ደግሞ ነገም ያው የእርስ በርሱን ነገር ማጠናከር፣ ሌሎችም ከእናንተ ውጭ ያሉትም ይሄን ነገር እንዲያደርጉ ብታበረታቱ ነው እንትን የምለው። በጣም አመሰግናለሁ።
አሁን ደግሞ በቅርቡ ያው እንደምታውቁት ከዚህ እናንተ ያዋጣችሁት ገንዘብ 125,000 ዶላር እዛ በፓስተሮች ፓስተር ይሄይስ፣ ፓስተር ጥላሁን፣ ፓስተር ቴዲ፣ እንደገና ደግሞ ወንድማችን ግርማ፣ ሌሎች ሁለት volunteers ሆነው ሄደው በየሀገሩ እዛው ራሳቸው እነሱ ባሉበት ዱቄት አስጭነው በመኪና ይዘው ሄደው በሙሉ አከፋፍለዋል። አሁንም ደግሞ ገና ያልተከፋፈለ አለ። በዚህ ሳምንት እየተከፋፈለ ነው። በአጠቃላይ በቪዲዮ ስለተነሳ እዚህ እናሳያቸዋለን እና ያም ብዙ ሰዎች ልብ በጣም ነክተዋል።
በተለይ አፋር ሀገር በተደረገው ነገር ሲነግሩን በቃ እንዴት ወንጌላውያን ቤተክርስቲያን ይሄን ያደርጋሉ? በፍጹም በአእምሯቸው ያልነበረ ነገር ነው እና ያን አድርገናል እና እግዚአብሔር ረድቶናል። እኛን ስለባረከን ለሌሎች በረከት መቆረስ ችለናል። እግዚአብሔር የተመሰገነ። ይህ እኮ ነው ክርስትና ማለት። ታዲያ ሌላ ምን አለው? ክርስትና ማለት ያለንን ማካፈል ነው። እኛ ካላካፈልን ከሌሎቹ በምን እንሻላለን? እኛ የጌታ ባህሪው ያለን ሰዎች ስለሆነ፣ ስለዚህ እግዚአብሔርን በጣም እጅግ አድርገን እናመሰግናለን። ብዙ ድንቅ ነገር አድርጓል።
እንግዲህ ቢንያምም ወደ አማራ ክልል ደብረ ብርሃን ተጉዘ ነበር። በዛ የነበረ ቆይታ እንዴት ነበር?
አሁንም እንግዲህ በአማራ ክልል ደብረ ብርሃን ከተማ ግንቦት 17 ቀን 2014 ዓ.ም ከቡድኑ ጋር ተጉዤ ነበረ። እንግዲህ በደብረ ብርሃን ከተማ በስደተኞች መጠለያ ካምፕ ውስጥ ከቤት ንብረታቸው ተፈናቅለው በመጠለያ ላሉ ወገኖቻችን ለ2100 ለሚሆኑ ህጻናት አንድ ሳምንት መመገብ የሚችል ግማሽ ሚሊዮን ብር ወጪ በማድረግ 300 ካርቶን የአልሚ ምግብ ድጋፍ ተደርጓል። በስደት ውስጥ ያሉ ህጻናቶችም ሆነ አዋቂዎች እጅግ በጣም በሚያሳዝንና ልብ በሚነካ ሁኔታ ውስጥ ነው ያሉት። ከዚህ በላይ ድጋፍና ጸሎት ማድረግ ከቅዱሳን የሚጠበቅ ነው የሚሆነው። ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያንም ለእነዚህ ወገኖች እንግዲህ የበኩሏን አድርጋለች። ድጋፉም የሚቀጥል መሆኑን ገልጸዋል። ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን እኔ ቢኒያም ሱፋና ሀና ምክረ ወደ እናንተ አድርሰናቸዋል። በማዘጋጀቱ ደግሞ ተስፋ የካሳሁንና ቢኒያም ሱፋ በጋራ በመሆን አዘጋጅተናቸዋል። ከመላው ስቱዲዮ ባለሙያዎች ጋር በመሆን ወደ እናንተ መረጃዎችን አድርሰናል። ከቀሪ ጄኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ እያልን ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የሚፈልጉ አካላት ስክሪኑ ላይ በሚገኙ ስልክ አድራሻችን እኛም ማግኘት የሚችሉ መሆኑን ገልጽላቸዋለን። መልካም ጊዜ፣ መልካም ቆይታ።